እንኳን ለ2014 አዲስ ዓመት አደረሳችሁ አደረሰን። ባለፉት ተከታታይ ሳምንታት ኢትዮጵያ በታሪኳ ታሸንፋለች በሚል ርዕስ በታሪክ ተመራማሪው ጄፍ ፒርስ ተጽፈው በኤፍሬም እንዳለ የተተረጎሙ ጽሑፎችን ስናቀርብ ቆይተናል። ኢትዮጵያ በታሪኳ ታሸንፋለች ክፍል 4 ዛሬ መቅረብ ነበረበት። ነገር ግን ዛሬ መስከረም 1 ቀን የዘመን መለወጫ ርዕሰ አውደ ዓመት ሆነ። ስለዚህ ዛሬ ስለ ዘመን መለወጫ ማውራት ፈለግን። ኢትዮጵያ በታሪኳ ታሸንፋለች ክፍል 4ን ሳምንት እናስደምጣችኋለን። የኢትዮጵያ የዘመን አቆጣጠር በተነሳ ቁጥር ሁሌም በተደጋጋሚ እየተጠየቀ በተደጋጋሚ ትክክል ያልሆነ መልስ ሲሰጥ እናደምጣለን። አንዳንድ አዋቂዎች ታሪክና ምንጭ ጠቅሰው ሊያስረዱ ቢሞክሩም ዛሬም ስህተቱ አልፎ አልፎ መታየቱ አልቀረም። እኛም በዚህ በትዝታ ዘአራዳ ዝግጅታችን ስለ ኢትዮጵያ ዘመን አቆጣጠር ከተለያዩ ምንጮች እየጠቀስን ትክክል ነው ተብሎ የሚታመነውን ለማቅረብ ስንሞክር ቆይተናል። ዛሬ በዘመን መለወጫ ዕለት ስለ አገራችን የዘመን አቆጣጠር ከዚህ በፊት ያቀረብነውን አጠር አድርገን ልንደግመው ወደናል። በአቢ መዛግብቶቻችን ባለመብቶች አማራ አፈለቢሻውና ሰለሞን አበበ ቸኮል ናቸው። በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና ይድረሳቸው። መስከረም 1 ቀን በኢትዮጵያ ብቻ የሚከበር ርዕሰ አውደ ዓመት ነው። ይህ በዓል መከበር የጀመረው በመጽሐፍ ከሚታወቀው ከታላቁ የጥፋት ውሃ ኖህ ከመርከብ ከወጣበት ቀን ጀምሮ ነው ይላሉ አማረ አፈለቢሻው ባሳተሙት መጽሐፍ። በአበው አተራረክ ኖህ ከመርከብ የወጣው መስከረም 1 ቀን ነው ተብሎ ይነገራል። መስከረም 17 ቀን ደግሞ ኖህ ለእግዚአብሔር መሥዋዕት ያቀረበበት ቀን ነው። ሃይማኖታዊ ገጽታ እንዲሰጠው የተደረገው በኋላ ቆይቶ ነው። ይኸውም በኋላ የኢትዮጵያ ንጉሠ ነገሥት የነበሩት አጼ ዳዊት ከግብፅ መሪዎች ጋር በመቀያየማቸው አባይን ገድቤ ግብፅን አስርባለሁ ብለው በመነሳት ወደ ካርቱም ጉዞ ሲያደርጉ የግብፅ የክርስቲያን ጳጳሳት የካይሮ ካሊፎችን አሳምነው ኢየሱስ ክርስቶስ የተሰቀለበትን መስቀል ወደ ኢትዮጵያ እንዲገባ በማስደረጋቸው ቀድሞም በዓል የነበረውን መስከረም 17 ቀን አዲስ ስም ተሰጥቶት መስከረም 17 ቀን መስቀል ተብሎ መከበር ጀመረ። ኢትዮጵያ ራሳቸውን የቻሉ ቀደም ያሉ ብዙ አይነት በዓሎች አሏት። ከበዓሎቿም ውስጥ አንደኛውና በጣም የሚያስደንቀው ራሱን የቻለ የዘመን አቆጣጠር ስልት ልዩ ስፍርና ሰዓት መኖሩ ነው። የኢትዮጵያ የቀን መቁጠሪያ ከየትም የመጣ ሳይሆን የኢትዮጵያ አንጡራ ሀብት ነው። ዛሬ ያለው ፍጡር አባት የሆኑት ቅዱስ ኖህና ልጆቹ ከመርከብ ወደ መሬት የረገጡት መስከረም 1 ቀን በኢትዮጵያ ሲሆን መስከረም 17 ቀን ደግሞ ከሞት የተረፉት ፍጡራን ለፈጣሪያቸው መሥዋዕት ያቀረቡበት ቀን ነው። ስለዚህ በኢትዮጵያ ቀን መቁጠሪያ አዲስ ዓመት ተብሎ የሚቆጠረው ቅዱስ ኖህ ከጥፋት ውሃ የወጣበት ቀን ሲሆን ዛሬ ታሪኩ የተገላቢጦሽ ሆኖ ግብጾች ወይም ሌሎች አረቦች የሰጡን ቀን መቁጠሪያ ተብሎ መነገሩ ትክክል አይደለም። ግብጾች ቀመሩት የሚባሉትም የቀድሞ አቆጣጠርም ቢሆን ኢትዮጵያውያን ግብፅን ሲያስተዳድሩ በነበረበት ጊዜ የተቀመረ ነው። ኢትዮጵያ ግብፅን አስተዳድራ አታውቅም ካልተባለ በስተቀር። ዛሬ ያለው የግብፅ ሕዝብ ነባሩን ሕዝብ ደምስሶ ታሪካቸውን ወርሶ የተቀመጠ ከአረብ የመጣ እንጂ የቀድሞቹ ኢትዮጵያውያንና ግብፃውያን ጥቁሮች ነበሩ። ዛሬ የዓለም ተመራማሪዎች ሁሉንም ታሪክ ለግብፅ መስጠታቸው ትክክል አይደለም። አባቶቻችን በብዙ ተጋድሎ ይህንን ጠብቀው ለዛሬ ሊያወርሱን ችለዋል። እኛስ ይህን ታሪክ ተረክበን ለወደፊቱ ለማስተላለፍ አደራችንን የምንወጣ ሰዎች ነንን? አማረ አፈለቢሻው። ሰለሞን አበበ ቸኮል የተባሉ ጸሐፊ ያቀበሉን ጽሑፍ ደግሞ እንዲህ ይላል። ዲዮድሮስ የተባለው ከክርስቶስ ልደት በፊት ኢትዮጵያን የጎበኘ ግሪካዊ ኢትዮጵያውያን ራሳቸውን የሱባኤና የመሥዋዕት ጌቶች አድርገው ማቅረባቸውን ከጠቆመ በኋላ ኢትዮጵያውያን ምናልባት በቀጥታ ከፀሐይ ስር በመኖራቸው ነው መሰል ከሌላው ቀድመው ለመብሰል የበቁት ሲል ነበር መደነቁን በሚገልጽ ምጸት የጻፈው። ይሁን እንጂ ይህን ያህል ሆኖ የሚታወቅበትን ያሳጣ ትምህርት ነበር ተይዞበት የሚገኘው። የኢትዮጵያን ሐሳበ ዘመን የጁልየስ calendar አድርጎ ነው የሚገልጸው። ከዚህ ሸሸት ያለ ነው ሲባል ደግሞ ለዚህ ጁልየሳዊ ቁጥር አያት ወይም አባት ሊሆን ከሚችለው የጥንቱ ግብፃዊ ቀን መቁጠሪያ። እነዚህ የግብፅም ሆነ የጁሊያን የሚባሉት እንዳሉ ፀሐያዊ መቁጠሪያዎች ናቸው። የኢትዮጵያው ግን ጨረቃንም ከዋክብትንም ምልክት አድራጊ ሆኖ እንዴት ነው አንድ የምናደርገው? የኢትዮጵያ ሚሊኒየም በተከበረ ዘመን በተዘጋጀ አውደ ጥናት ጁሊያን አይደለም አሌክዛንደሪያን ነው መባል ያለበት ተብሎ ተገለጸ። የቱን ይሆን አሌክዛንደሪያን ያሉት? የእስክንድሪያን ቤተ ክርስቲያን መቁጠሪያ ይሆን ወይስ ከተማዋን በስሙ የመሠረታትን የታላቁ እስክንድርን መቁጠሪያ? የቱም ይሁን ከሁለቱም ይህ የኢትዮጵያዊው ሐሳበ ዘመን እንደማይዛመድ እስኪሰለች ድረስ የሚለያዩባቸውን መቁጠርና ማስረዳት ይቻላል። አንዳንዴ ደግሞ ከአይሁድ የተገኘ ሲደረግ ይገኛል። በተለይ የብሉይ ዘመን በዓላትና አጽዋማት ማውጫ በሐሳበ ዘመን ውስጥ አብሮ መገኘቱ ጠቅላላ መቁጠሪያው ከአይሁድ እንደተገኘ አድርገው እንዲያስቡት ያስገደዳቸው መረጃዎችን ከየድረ ገጹ እናገኝ ይሆናል። በአጠቃላይ ይህን የኢትዮጵያውያን ዘመን መቁጠሪያ ራሱን ችሎ እንዳይመረመር፣ እንዳይጠና፣ እንዳይታወቅና ያለውን ጠቀሜታም እንዳይታሰብ በሚያስገድድ ሁኔታ የሌሎች ተደርጎ መጠራቱ ጸንቶ ኖሯል። ክርስቶስ ከተወለደበት ዓመት ጀምሮ የሚቆጠር ጥንተ ዓመቱ የክርስቶስ የልደት ዘመን የሆነ ጊዜ ዛሬ በሦስተኛው ሺህ ዘመን ውስጥ የሚገኙ ሺህ ዓመቶችን መቁጠር የጀመረ ዘመን ነው። ዓመተ ምሕረት ይባላል። የምሕረት ዘመን ለማለት። ዓመተ ጊዜ ወይም የጌታ ዘመንም ይባላል። ዓመተ ሥጋዌም ይባላል። ይህን የአዲስ ዘመን ከላይ ከተገለጸው ለየት ያለ አገላለጽ የሚያቀርቡ የሐሳበ ዘመኑ ሊቃውንት አሉ። ዋናው መጠየቅ ያለበት ጉዳይ ግን ይህ ዓመተ ምሕረትም ሆነ ዓመተ ጊዜ የተባለው ልክ እንደዚሁ የልደቱን ዘመን መነሻ ያደረገው የምዕራባውያን አኖ ዶሚኒ ጋር የ7ና የ8 ዓመት ልዩነት የመኖሩ ነገር ነው። ይህን ከዓመት ዓመት እንደ አዲስ የመጠየቁ ነገር በኢትዮጵያውያን ብቻ ሳይሆን የሌላ አገር ዜጋም ይህን ባወቀ ጊዜ የሚጠይቀው ነው። የሚያስገርመው ነገር ለዚህ ጥያቄ ጥሩ ምላሽ ሆኖ የሚቀርበውና በበርካታ ጽሑፎች ሁሉ የሚገለጸው የዓመት ቁጥሩ ወደ ኋላ የቀረው ኢትዮጵያ የጁሊያንን መቁጠሪያ ስለያዘች ነው የሚል ነው። ይህም መግለጫ ስለ ኢትዮጵያ ተጠያቂ የሆኑ ምሁራን ሁሉ የሚገልጹት ከመሆኑም በላይ ስለ አገሪቱ የሚያስተዋውቁ ጽሑፎችና የቱሪስት መመሪያዎችን ሁሉ ገለጥ ብታደርጉ የምታገኙት ነው። በፈረንጆቹ ዘመን አቆጣጠር 1070ዎቹ ዓመተ ምህረት የወጣ Reader's Digest ከዕድሜዎ 7ና 8 ዓመት ቀንሰው ወጣት መሆን ቢያሻው ወደ ኢትዮጵያ ይሂዱ የምትል በየገጹ በሳጥን ከሚያቀርባቸው እንዳንዱ አድርጎ አስነብቦ ነበር። በዚህ ርዕሱ ጎትቶ የሚገልጸው ኋላ ቀሩንና የተነቀፈውን የጁሊያን calendar በዛሬው ዓለም የምትቆጥርበት ብቸኛይቱ ምድር ኢትዮጵያ መሆኗን ነበር ምክንያት የሚያደርገው። ይህን አገላለጽ ዛሬ ዛሬ እንደ የ13ቱ ወራት የፀሐይ ብርሃን ጥሩ የኢትዮጵያ መገለጫ አድርገው በመግለጽ በቅንነት ይህንኑ እያስወሩ የሚንቀሳቀሱ የዋህ ኢትዮጵያውያንም እየተሰሙ ይገኛሉ። የኢትዮጵያ ሐሳበ ዘመን በጭራሽ ጁሊያን አይደለም። ይህ የዓመት ቁጥር ልዩነት የመጣውም በጭራሽ ኢትዮጵያ የጁልየስን አቆጣጠር ስለያዘች አይደለም። ለመሆኑ የጁሊያን calendar ዘመን መቁጠሪያነቱን በየትኛው ታሪኩ ይሆን ማስረገጥ የሚቻለው? ጁልየስ ባወጀው የቀን መቁጠሪያ የዓመት ቁጥር ብሎ ነገር ያልነበረ መሆኑን የዚህም መቁጠሪያ ታሪክ የሚገልጸው ነው። ከ7 ዓመት መለያየቱ ጋር በተለይ በኢትዮጵያ ላይ የሚነገሩ ሌሎች አስቂኝ ምክንያቶችም አሉ። ኢትዮጵያ የራቀች ምድር በመሆኗ የክርስቶስን ልደት ለመስማት በ7-8 ዓመት ዘገየች የሚል ሾላ በድፍኑ ጁሊያን የሚባልበት ይህን ጉዳይ ዛሬ ግሪጎሪያን ተብሎ የዚች ምድር de facto መቁጠሪያ ከተደረገው በኩል የተፈጸመ እንደሆነ ይህን ትክክለኛ የሰው ልጅ የዕድሜ መቁጠሪያ የሚያውቅ በተለይም ኢትዮጵያውያን ሁሉ ሊያሳውቁት የሚገባ ታሪክ ነው። በ16ኛው ክፍለ ዘመን ጎርጎሮሳዊው ሐሳብ ሲታወጅ በዓመት መቁጠሪያ ቁጥር ላይ አንዳችም ለውጥ ያስከተለ ነገር አልቀረበም ነበር። ይህን ዓመትን በቁጥር መለየትን የተመለከተ ሥራንም አልነበረም የፓፓ ግሪጎሪ ፕሮጀክት ያተኮረበት። በአንድ ዓመት ርዝማኔ ነበር ከጁሊያኑ ለውጥ ያደረገው። ይልቁንም በፊት ይቆጥርበት የነበረውን እንዳለ በመቀጠል ራሱ ግሪጎሪ የታወጀበት ዓመትም በእነሱ 1582 AD እንደተባለ ተቆጠረ። በዚያው እየጨመረ ዛሬም ድረስ ከተደረሰበት ተደረሰ እንጂ የጎርጎሮሳዊው የዓመት ቁጥር AD ጎርጎሮሳዊው መቁጠሪያ ከመታወጁ አስቀድሞ በስድስተኛው ክፍለ ዘመን በአንድ ዲዮናስዮስ ድሁሩ በተባለ ሮማዊ መነኩሴ እንደ ተቆጠረበት ተይዞ የቀረ ነበር። የ7 ዓመት ልዩነቱም በዚህ ዴኒስ the Little እና ዴኒስ ኤግዙገስ እያሉ በሚጠሩት ሰው እንደ ተፈጸመ የሚገለጽ ሆኖ ይገኛል። ይህ ዓመተ ዲዮናስዮስ ብለን የምንጠራው በጎርጎሮሳውያኑ ዘንድ ያለውን የዓመት ቁጥር ነው። እንዲያውም በስህተት ራሱን AD Anno Domini የሚለውን የዘመን የዓመታትን መጠሪያ ስም ያስተዋወቀው ለመጀመሪያ ጊዜ የተጠቀመው ይኸው ሮማዊ መነኩሴ ነበር እየተባለ በዓለም የተናኘ ጉዳይ ነው። ይህ የዓመታቱ መጠሪያስ በፊትም ይታወቅ የነበረ ነው። ወንጌላዊ ሉቃስ ዓመተ ምሕረትን የጌታ ዓመትን እሰብክ ዘንድ ሲል በወንጌሉ የጠራውን የዘመናት መጠሪያ ስም ለመጀመሪያ ጊዜ ሮማዊው መነኩሴ ፈጠረውና አስተዋወቀው በሚባልበት ዓለም ውስጥ ነው ያለ ነው። ይህ ዴኒስ የተባለ መነኩሴ በስድስተኛው መቶ የነበሩት የሮማ ፖፕ ጆን የፋሲካን ማውጫን እንዲያስተካክልላቸው አዘዙት። ጊዜው 525 ዓመተ ምህረት ነበር። በሮማውያን ዘንድ ግን በዚያን ጊዜ ዓመተ ዲዮቅሎጥያን የተባለ አይነት ነበር ዘመን መቁጠሪያ የነበረው። ይህ መነኩሴ ፋሲካን ለመቁጠር ሲነሳ ከስር መሠረቱ ለምንድነውስ በዲያቅሎጥያንና በሌሎች መቁጠሪያ የምንቆጥረው ሲል ጠይቆ እኛ ክርስቲያኖች መቁጠር ያለብን በጌታ ዓመት ነው፣ Anno Domini ዓመተ እግዚእ ሲል አስፍሮ በዚሁ ሊቆጥር ወደ ኋላ ሄዶ ጌታ መቼ እንደተወለደ መቁጠር ፈለገ። ቆጥሮ ሲያበቃም ያን ይህን ሥራ የሠራበትን ዘመን በ Anno Domini 532 ዓመት ነው ሲል በቁጥር አሳወቀ። ልብ በሉ፣ ያ ዘመን ግን 525 ዓመተ ምህረት Anno Domini ነበር። እንዲህ በኢትዮጵያ ይህን ያህል ልዩነት ያለው የዓመት ቁጥር ከነመኖሩም ያላወቁ የታሪክ ምሁራን ዴኒስ ተሳስቶ እንደነበረ በታሪክ ማስረጃ አሳምነው አቅርበውታል። በፈረንጆቹ ሚሊኒየም ዋዜማ ላይ History of Calendars የተባለ መጽሐፍ በአንድ አሜሪካዊ ታትሞ ነበር በ1999። ዴቪድ ዱንካን በተባሉ ምሁር የቀረበው ይህ መጽሐፍና እኚሁ ጸሐፊ በወቅቱ ታይም መጽሔት ላይ ባቀረቡት ጽሑፍ ላይ ይህን የዴኒስ the Little ቁጥር በመግለጽ በታሪክ የተረጋገጠው የዚያን ዓመት ትክክለኛ ቁጥር ግን 525 ነበር ብለዋል። እንግዲህ እንዲህ ቁልጭ ብሎ የተቀመጠውን ታሪክ ነው ሌላ ምክንያት ከሌላው ወገን የተፈለገበት። 525 የነበረውን 532 ማድረጉ የሚጠየቀውን የ7 ዓመት ልዩነት እንዳመጣው ሁለቱን በማቀናነስ የሚታወቅ ነው። ይህ መሆኑ እየተገለጸ ከዚህ ሌላ ያውም በሌላ ወገን ሌላ ምክንያት መፈለግን የመሰለ የለየለት ችግር ከቶ እንዴት ተብሎ ይሆን የሚገለጸው? ዓለም ከተፈጠረ ዘመን ከተቆጠረ እየተባለ የሚቆጠርበት የዓመት ቁጥር አዳም በምድር መኖር ከጀመረበት ዘመን ጀምሮ ያለ ዘመን እስከ ዓለም ፍጻሜ ድረስ የዓለምን ዓመቶች በቅደም ተከተል እየቆጠረ የሚኖር ዓመተ አዳም፣ ዕድሜ ዓለም፣ ዘመን ዓለም የሚባል የዘመን መቁጠሪያ ቁጥር ነው። ዓመተ ዓለም አውሮፓውያንና ሌሎች ክርስትናን የተቀበሉ ሁሉ አውቀውት ሲጠቀሙበት ነበር። ነገር ግን እስከ ሰባተኛው መቶ ብቻ አገልግሎ ቀርቷል። ዓመተ ዓለምን በዚች ምድር ጠብቀው ያቆዩት ኢትዮጵያውያን ብቻ እየተጠቀሙበት ቢገኙም ያለ ዕውቀት ዓመተ ዓለምን ከልደት በፊት ያለ ዘመን ተብሎ እየተገለጸ ይገኛል። የዓመተ ዓለም ጥንት ከልደት በፊት 5500ኛ ዓመት ነው። በኦሪት ዘፍጥረት አዳም 230 ዓመት በሆነው ጊዜ ሴትን ወለደ ይላል። ይህ 230ም የተቆጠረበት ነው ዓመተ ዓለም። ያን አንድ ዓመተ ዓለም ብሎ ይነሳል። ያ ዓመት ጥንተ ቀመር የቁጥር መጀመሪያ በተባለችው ዕለተ ሰሉስ የተጀመረ ነው። የኢትዮጵያ ሐሳበ ዘመን ፀሐይን ብቻ ምልክት አያደርግም፣ ጨረቃንም ከዋክብትንም እንጂ። የዓመቱ ርዝማኔም ሆነ ቁጥርም በጨረቃ ምልክትነት ይሰፈራል፣ ይቆጠራል። ዛሬ በይፋ ዓመቱ የሚቆጠርበት የፀሐይ ቢሆንም በሐሳበ ዘመኑ ግን ዓመተ ጨረቃም ይቆጠርበታል። በኢትዮጵያ በስም የሚታወቁ ሌሎች መታወቅ የሚገባቸው ዓመታትን በቁጥር መለያዎች አሉ። ዓመተ ፍዳ ወይም ዓመተ ኩነኔ እና ቅድመ ልደተ ክርስቶስ የተባሉ። ዓመተ ፍዳ ወይም ዓመተ ኩነኔ ዘመን መቆጠር ከጀመረበት ከአንድ ዓመተ ዓለም አንስቶ እስከ ክርስቶስ ልደት ድረስ ያሉ ዓመታት ናቸው። ተቆጥረው ያበቁና ያለፉ በመሆናቸው አብዛኛውን ጊዜ ጠቅላላ ብዛታቸው ነው የሚቆጠረው። የኢትዮጵያ ትውፊት ወደ ኋላ መቁጠርን አዳም እንደጀመረ ይተርካል። አዳም የተስፋ ቀጠሮ ነበረውና እደርስበት መስሎት ይህን ያህል ዓመት ቀረኝ የሚልበትን የዓመት አቆጣጠር ይዞ ነበር። 5499፣ 5498፣ 5497 እያለ እየቀነሰ በመሄድ የዓመት ቁጥር ይቆጥር ነበር። ይህም ቅድመ ልደተ ክርስቶስ ካልነው ጋር አንድ ነው። ጳጉሜን ማለት ትርፍ ጊዜ ማለት ነው። የጳጉሜን ጊዜ እያንዳንዱ ዕለት ካለው 24 ሰዓቶች በላይ ያን ያህል ጊዜ እንደተረፉ ታውቀው እየተንከባለሉ ተደምረው እያንዳንዱ ሙሉ የጳጉሜን መዓልት መቼ እንደሚሆን ታውቆ በጥንቃቄና በብልህነት እየተቆጠሩ የተቀመጡ ናቸው። ለዚህም ይረዳ ዘንድ እያንዳንዱን ዕለት በ12 ሰዓት ሌሊትና በ12 ሰዓት መዓልት ተከፋፍሏል። ይሁን እንጂ ሁሌ ይህን ያህል ሆኖ አይገኝም። ከሌሊቱ ቢጎድል ወደ መዓልቱ፣ ከመዓልቱ ቢጎድል ወደ ሌሊቱ እየሄደ ወይም እኩል ቢሆኑ እኩል በሚሆኑበት አቆጣጠር የየወሩ ዕለታት የመዓልትና የሌሊት ጊዜ በእንደነ ሄኖክ ያሉ የመጻሕፍት አባቶች በዝርዝር ተቀምጦ ይገኛል። የሄኖክ መጽሐፈ ብርሃናት የፀሐይን ሥርዓት በየወሩ የሚገልጽበት በየትኛው ወር መዓልቱ በየትኛው ሌሊቱ ምን ያህል እንደሚበልጡ ወይም እኩል እንደሚሆኑ ገልጿል። በዚህም ላይ በየሦስት ወሩ አንድ ቀን ጳጉሜን ትርፍ እንደሚገኝም ጨምሮ ነበር የገለጸው። በእያንዳንዱ 4 ዓመት ጳጉሜን ስድስተኛ ቀን ትጨምራለች። ስድስተኛ ቀን የምትጨምርበት ዓመት ዓመተ ሰግር ይባላል። ይህ የ4 ዓመት አውድ አውደ ስግር ሲባል በዚህ አውድ ውስጥ የሚኖሩ 4 ዓመቶች እያንዳንዳቸው በአራቱ ወንጌላውያን ተሰይመው ይለያሉ። ወንጌላውያን ተጨማሪ ዘመን መለያ የሆኑት ከክርስቶስ ልደት በኋላ ወይም ከክርስትና መሰበክ ወዲህ እንደሆነ አያነጋግርም። ነገር ግን ወደ ኋላ በመሄድም ዓመቶችን በስም መለየት የሚቻልበት ነው። ማንኛውም ዘመን መቁጠሪያ እየተመላለሱ የሚመጡ ጊዜዎችን አውድ በማለት ወስኖ በመያዝ ዘመኖቹን ይቆጥራል፣ ያስቆጥራል። አንድ ዘመን መቁጠሪያ ያለው የአውድ ብዛት፣ የየአውዱ ርዝማኔ፣ የየአውዱ መነሻ ጊዜ የመሳሰሉትን የዘመን መቁጠሪያውን ጥራትና ብቃት የመቁጠሪያው አይነትም ያቀናብራል። በዓለም ካሉት ሁሉ ብዙ አዋዳት በመያዝ ቀዳሚ ሐሳበ ዘመን ነው የኢትዮጵያ ሐሳበ ዘመን። ጁሊያን፣ ግሪጎሪያን፣ ቅብጣዊ ወይም ኮፕት፣ አሌክሳንደሪያን፣ የጥንቱ ግብጽ፣ የፋርስ ባለ 3 አውዶች ናቸው። የአይሁድ ዛሬ ላይ ባለ 4 አውድ ሆኗል። የኢትዮጵያ ሐሳበ ዘመን ሰባቱ መሠረታዊያን አዋዳት፣ አንደኛ አውደ ዕለት ከእሁድ እስከ ቅዳሜ ያሉ የሰባት የዕለት ጊዜ፣ አውደ ወርህ በፀሐይ ሁሌ በ30 ቀን በጨረቃ አንዴ 29 አንዴ 30 ቀን፣ አውደ ዓመት በፀሐይ 365 በጨረቃ 354፣ አውደ አበቅቴ 19 ዓመት፣ አውደ ፀሐይ 28 ዓመት፣ አውደ ማህተም 76 ዓመት፣ አውደ ቀመር 532 ዓመት ናቸው። አውደ ዕለት ሱባኤ በመባልም ይጠራል። ሳምንት ተብሎ በስህተት የሚጠራው ይህ አውድ ነው። ሳምንት ስምንተኛውን ቀን የሚጨምር ነው። አውደ አበቅቴ ፀሐይና ጨረቃ ተራክቦ የሚፈጽሙበት ተብሎ የሚገለጽ አውድ ነው።
የፀሐይ ዓመትና የጨረቃ ዓመት እኩል መስከረም 1 ላይ የሚጀምሩበት አውድ ነው። እንዲህ የሚሆኑት በየ19 ዓመቱ ስለሆነ የ19 ዓመት ጊዜ ነው። በየ19 ዓመት ይህን አውድ ጠብቆ የሚታይ አንድ ኮከብ አለ። ይህን ኮከብ ቅድመ ልደት ክርስቶስ በሁለተኛው ዓመት ውስጥ ሜተን የተባለ ግሪካዊ ተከታትሎ በማየት ስላሳወቀው ኮከቡ በስሙ ተሰየመ። አውዱንም አውደ ሜቶን አሉት። ይህም በመያዝ አውደ አበቅቴ ከሜቶን ዘመን ወዲህ የታወቀ ያደርጉታል። አውደ አበቅቴ ግን ከሜተን አስቀድሞ ብዙ ሺህ ዘመን አበቅቴ የተባሉ የየዓመት ቁጥሮችን ማግኛ ሆኖ ያገለገለ ነው። ኢትዮጵያውያን የብሉይ ጾሞችና በዓሎችን ሲያወጡበት ኖረዋል። እስራኤላውያንም ከሙሴ ባገኙት መጽሐፍ ተረድተው ሲጠቀሙበት ኖረዋል። አውዱን አስቀድሞ ሄኖክ ስለ ጨረቃ ሥርዓት ሲገልጽ ቆጥሮበታል። አውደ ማኅተም የ76 ዓመት አውድ ነው። በየ76 ዓመት አበቅቴ ወንጌላዊና ዘመን መለወጫ ይገናኛሉ። በየ76 ዓመት አንዴ ሐሌ ኮሜት ትታያለች በእያንዳንዱ አውደ ማኅተም። ስለዚህ ከአዳም የምድር ዘመን ጀምሮ በ1978 ዓመተ ምህረት የታየችው ለ99ኛ ጊዜ ነበር። ለመቶኛ ጊዜ የምትታየው በ2044 ዓመት ይሆናል። ስለ ዘመን ለዛሬ ይህን ያህል ካልን ይበቃል። መልካም አዲስ ዓመት ለሁላችን።